ትንቢቴ ኢሳያስ ነኝ። ድምፃዊ ነኝ። በኤንቢሲ talent show ላይ የድምፅ ተወዳዳሪ ነኝ። ሙዚቃ ማለት ለእኔ በጣም መደሰቻዬ ስሜቴ ነው። ብዙ ጊዜን ሙዚቃ በማዳመጥና በመስራት አሳልፋለሁ። ከተሰጡኝ comment ኦች አብዛኞቹ በጣም አበረታችና አስደሳች ናቸው። ለዚህም በጣም አድርጌ አመሰግናለሁ።
ጥፋቴን ለመርሳት እኔ አቅም አነሰኝ፣ ልቤ ወቀሰኝ።
እስካሁን ድረስ በመጣሁበት መንገድ ደግሞ የተለያዩ አስተያየቶች እና ምላሾች አግኝቻለሁ ከአድማጮቼ፣ ከአድናቂዎቼ ባልጠበቅኩት ልክ ሊባል ይችላል እና ለዚህም በጣም በጣም አድርጌ አመሰግናለሁ። እንግዲህ ውድድራችን ሊያልቅ አንድ ቀን ነው የቀረው። ከዚህም በኋላ ባለው ደግሞ ድጋፋችሁ አይለየኝ ነው የምለው።
የእድሜን ጧት ማታ በትካዜ ገፋው፣ አጣሁት ሰላሜን አንቺን ስላስከፋው።
ትንቢት እንግዲህ በዚህ ሙያ እንኳን ይመጣል ብለን አላሰብንም፣ ግን ደስተኛ ነን። ትምህርት ጎበዝ ስለነበረ ትምህርቱን ጨርሶ በዩኒቨርሲቲ ደረጃ ሆኖ ጨርሶ ተመርቋል። ከዛ በስራም አለም ላይ ነበረ። አሁን ደግሞ በዚህ አየ ነው። እኛም እንደናንተ ነን። ስለዚህ ደስተኛ ነን፣ ደስ ብሎናል። የማያስቸግር ልጅ ነው። እድገቱም ትምህርቱም በጣም ጎበዝ ነበረ እና ከቤት የማይወጣ ልጅ ነው። ብቻውን ያደገ ልጅ ነው እና እንደዚህ ዘፋኝ ይሆናል ብለንም አልጠበቅንም።
መዋደዳችንን ደበቅበቅ አድርገን የማፍቀርን ነገር ሚስጥሩን ሸሽገን ጨረስረስ እናርገው እኛው ተፈላልገን።
እንደሚዘፍን ያወቅነው ያው መኝታ ቤት ምናምን ሆኖ ያንጎራጉራል ለራሱ ማለት ነው። ግን እንደሚዘፍን ያወቅነው ጎረቤት ነው የነገረን። ልጅሽ ዩቲዩብ ላይ ስራ ይሰራል ብለው ነይ እዩ ብለው አሳይተውኝ ነው ያየሁት እንጂ አላየሁም እኔ። እና ከዛ በኋላ ግን ያው ትርኢት እናደርገዋለን።
በትምህርቱ በጣም ከፍተኛ ስለሆነ ውጤቱ ያንን ነው በቃ እንጂ እኔ ሙዚቀኛ አይሆንም። ግን እንደዚህ ቁጭ ብለን ድምፁን ስንሰማ ከውስጥ ሆኖ መኝታ ቤት ሆኖ አድምጪው ተባብለን ድምጻችን ሁላ የምናጠፋበት ጊዜ ነበር።
ቲክቶክ ላይ እንትን ይለቃል እና የሆነ ጊዜ ላከልኝ። Wow ይሄ በጣም አሪፍ ነው ፓፕ፣ በቃ ይሄኛው ፓፒ ነው የምንለው እና wait በጣም ደስ ብሎኝ አየሁት እና ፓፕ በጣም አሪፍ ነው ይሄ እንደዚህ ታደርጋለህ እንዴ ስለው አዎ የሆነ የሰራሁት እኮ አለ ብሎኝ እንዲያውም አሳየኝ እና በጣም ነው ደስ ያለኝ እና የሆነ ሌላ ትልቅ ቦታ ላይም እንደማገኘው እርግጠኛ ነበርኩኝ። እና
ሻወርም ሲወስድ ምንም ሲል በጣም ነው የሚዘፍነው እና አይ በቃ ይሄ ዝም ብሎ የዕለት ነው እንጂ የመሰለን እኛ እንደዚህ ዘለቄታም ያደርገዋል ብለን አላሰብንም። ሲዘፍንም ደስ ይለናል፣ እንሰማዋለን።
ያው ለጓደኞቼ ምናምን እንትን እልላቸው ነበረ ትምህርት ቤት ውስጥ ክፍል ውስጥ ምናምን እንደዚህ free period በሚኖር ሰዓት እንጫወት ነበረ። ከፍ እያልኩ ስመጣ idol show ዎች ምናምን አያለውና እዛ ላይ የሚሰሩትን ልጆች ከራሴ ጋር አስተያይና ለክፉ አልሰጥም በሚለው።
የአባይማ ልጆች ከሰው ሲላመዱ ከሰው ሲላመዱ ፍቅራቸው ይጸናል ልክ እንደ ግማዱ ልክ እንደ ግማዱ። መቼም አለው ነገር ጎጃም ሲወለዱ ጎጃም ሲወለዱ።
ኤንቢሲ talent show ላይ አይቼው በቃ እስካሁንም እየደገፍን እዚህ ደርሷል። ከዚህ በኋላ ደግሞ አንደኛ ወጥቶ በጣም በቃ ደስተኛ እንድንሆን፣ አባቱም ትንሽ ራቅ ያለ ቦታ ነው፣ እሱም በጣም ደስ ብሎታል።
ሁሉም ለእኔ በጣም ደጋፊዎቼ አጋዦቼ ናቸው። ከቤተሰብ ውስጥ አጎቴ ግሩም በፊት እሱ ራሱ በዚህ ሙያ ውስጥ እንቀሳቀስ ስለነበረ እንግባባለን፣ እናወራለን እና በጣም ይደግፈኛል፣ ደስ ብሎታል።
አንደኛ እንደሚወጣ እርግጠኛ ነኝ። ግን ይሄ ውድድር ነውና ይሄ ምንም ለሱ የታየበት ራሱ በጣም ማለት መታወቁ ራሱ እኔ በጣም ደስ ብሎኛል። ከምንም በላይ ይሄን ነገር ጠብቅ ነበረ፣ አይቼዋለሁ። ማለፍ መውደቅ እንዳለ ቢሆንም ግን ፓፒ አንደኛ እንደሚወጣ እርግጠኛ ነኝ።
ትንቢተ ኢሳያስ አንደኛ ወጥቶ ጥሩ ደስታ እንደሚያሳየን ተስፋ አደርጋለሁ። በተረፈ ደግሞ አባቱም እንደዚሁ ደስተኛ እንደሚሆን ነው፣ እንደሚኮራበት ነው ሁልጊዜም። አሁንም ደግሞ ወደፊትም እንደሚኮራበት ተስፋ አለኝ። አንደኛ እንደሚወጣ ነው ደግሞ።
እግዚአብሔር ከፈቀደ እንግዲህ ያው top one ላይ ይገባል የሚል ግምት ነው ያለኝ እንግዲህ ከፈጣሪ ጋር።
ውጤት እንደዚህ ይሁን ምናምን ምናምን ብዬ የምጠብቀው ነገር የለም። ከዚህ በኋላ ግን በሚኖረው የሙያዊ ህይወቴ ላይ ትልቅ turning point እንደሚሆን አውቃለሁ። እጠብቃለሁ ብቻ ሳይሆን አውቃለሁ።
ቶሎ ነይማ፣ ቶሎ ነይማ፣ ቶሎ ነይማ ፍቅር አልጠማ።
ኤምቢሲ Talent Show ን በጣም አመሰግናለሁ። ከዛ በመቀጠል አባቱ ከኛ ትንሽ ራቅ ብሎ ወደ አባይ ነው ያለው። እሱም የአባይ ጀግና ነው። ብዙ አመት እዛ ቆይቷል። ለሱ በጣም ብዙ መስዋዕት ከፍሏል። እሱም በጣም አመሰግናለሁ። በመጀመሪያ ኢሳያስ ፍቅሩ ይባላል። ከዛ በመቀጠል ትንቢተ ልጄ በቃ አንደኛ ወጥተህ ደግሞ በጣም ደስታችን እጥፍ ድርብ እንዲሆን እመኝልሃለሁ። እግዚአብሔር ደግሞ ይጨመርበት።
ፓፒታ በጣም እወድሃለሁ፣ አከብርሃለሁ። ስራህም በጣም ነው የምወደው። አንተንም ስብዕናህም በጣም አሪፍ ነው። ባለ ከጓደኞቹ ጋርም ከዳኞቹ ጋርም ከሁሉም ጋር ባለው ነገር በጣም ደስተኛ ነኝ። ኢስ አባቱም ደግሞ መገኘት ስላልቻለ ነው እንጂ መምጣት ቢችልና ይሄን ነገር ቢያይ በጣም ደስተኛ ይሆን ነበረ። ግን ያው የሆነው ሆኗል። ደስ ብሎናል። ሲመጣ አሪፍ ነገር ይዘን እንደምንቀበለው እርግጠኛ ነኝ እና አመሰግናለሁ። ትንቢት የበለጠውን ነገር እመኝልሃለሁ።
ባቢ እንግዲህ እግዚአብሔር እዚህ አድርሶሃል። በጣም ነው የምወድህ፣ በጣም ነው የማከብርህ። በአጭር ጊዜ ውስጥ እዚህ መድረስህ ትልቅ ነገር ነው። እግዚአብሔር እንግዲህ መጨረሻውን ያሳምረው፣ እድሜና ጤና ይስጥህ። አንደኛ እንደምትወጣ ደግሞ ምንም ጥርጥር የለኝም። እግዚአብሔር ካንተ ጋር ይሁን።
ትንቢተ አንደኛ ይወጣል። እንወድሃለን።
الجيتار دور حديدو من شال زول البريدو جوفي ولا فيني نار الجيتار دور حديدو من شال زول البريدو جوفي ولا فيني نار ما كتبون وان بريدو قولوا لي كيف نايدو الفراق عليه.